ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው። እኔ ጋር አለሁ አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ሌላ ጊዜ መለቃው ቪዲዮ እንዲደርሳችሁ like share አድርጎኝ ማለት ነው። ዛሬ ይዤላችሁ የመጣሁት አዲስ አዲስ ነገር ነው ይዤላችሁ የመጣሁት። እሱ ምንድን ነው ካላችሁኝ ማለት ነው። እሱ ምንድን ነው ካላችሁኝ ቪዲዮ አላበዛባችሁም። ጥቂት ቪዲዮ ነው የምሰጣችሁ ወይም የመጣሁበት እና ሀይሚና ብሩኬ የተጨቃጨቁ ነበረ እና ያላትም ምንድን ነው ግልጹ ንገረኝ፣ እውነትሽ ነው ወይ? ምንድን ነው ያሰብሽው? ያኔ የምታወሪው ልጅ ወይም ፍቅረኛሽ ከኔ እኔ ቁጭ ብዬ ከሌላ ሰው እንትን ያልሽ ነው ወይ? እና በኋላ ይደርስበታል ብዬ ነው ላውራህ ነበረ ልነግርህ ነበረ ብላ በምትለው ሰዓት እሷ ደግሞ ምንድነው ያለችው? አይ እኔ ቀስ ብሎ ይደርሳል ብዬ ነው እና ቀስ ብዬም ላወራህ ስለፈለግኩኝ ነበረ ምናምን ምናምን ነው ያለችው ማለት ነው። እንዳያችሁት ብሩኪ በጣም ተናደዋል። በጣም በጣም ከምነግራችሁ በላይ ትላንትና ሀሰን ከተናገረው ትላንትና ወደ ሀሰን ከተናገረው ጀምሮ voice ም ምናምን ከሰማ ጀምሮ በጣም ተበሳጭተዋል፣ ተናግሯታል። እና ዛሬም ደግሞ አሁን ላይም ግን በጣም እንትን ብሎ እየተናገረ ነው። ማለትም እኔ ምን ልውደድሽ ከዚህ በላይ ምንድን ነው ላደርግሽ የምትፈልጊው? በቃ ዞሮ ዞሮ እኮ እኔና አንቺ ሚስጥሩ ለምን ልደብቂኝ ቻልሽ? ለምንድን ነው ሚስጥር የምትደብቂኝ? እያለ እሪ ያለ ነው። ሚስጥሩ ለምን ተደበቀ? ለምን ስንትን አለ? ሀይሚ እውነትሽ ነው ወይስ ይሄ prank ኡ ለምንድን ነው የማታቆሚው? አይበቃሽም? ጥሎሽ ሄደ ወይም ጥሎሽ እዛ ሀገር ሄደ ወይም ቤት ለቆ ወጣ ካልተባለ በስተቀር አታቆሚም? ይሄ prank ይሄኛው እንትን ያልሽው prank እንትናቲም እና በጣም ነው የሚያስጠላው። ማለትም ነገሩ የደጋገማችሁ የደጋገማችሁ እየባሰ እንድጠላችሁ አድርጋችኋል ማለት ነው። ጥሩ አይደለም የእናንተም እና ዞሮ ዞሮ ደግሞ መስተካከል አለባችሁ ማለት ነው። እሱም ደግሞ መች አግብተሽ ከወለድሽ በኋላ የልጅ ምንድን ነው እኔስ አልያዝኩትም የልጅ እንትን ልታደርጊኝ ነው እንዴ ምናምን አግብተሽ ከወለድሽ በኋላ የልጅ እንትን ልታደርጊኝ ነው ምናምን ብሏታል ማለት ነው። ደጋገምኩት፣ ያው ስለረሳሁት ነው ይቅርታ። እና በጣም ያናዳል እንደዚህ አይነት ጭቅጭቅ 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 እየመጣ የመጣ ጭቅጭቅ በቃ ዞሮ ዞሮ ደግሞ በጣም ያናዳልም በጣም ያስጠላልም ማለት ነው። በግልጽ ይሄ ነው ይሄ ነው ይሄ ነው። እስከ ዛሬ ድረስ እኮ ሀይሚ እኛ የምናውቅሽ ምንም የብሩኬ ምንም እንደማትደብቂው የብሩኬ ሁሉም ነገር እንደምትናገሪው የብሩኬ አንድም ነገር ደብቀሽው እንደማታቂ ነው። ግን ዛሬ ላይ ምን ተፈጥሮ ይሁን አላውቅም። አሁን ሳምንት አይሆነውም ይሄ prank ከጀመራችሁ። በእርግጥ እሱም እረፍ ተብሎ ነበረ፣ አላርፍም ብሎ እምቢ ብለዋል። በወሰደበት በእንትን ባለሽ ቦታ ሀታ ምግብ ራሱ ጋብዞ prank እያደረገ ነው ያለው ማለት ነው። ስለዚህ አሁን ላይ ግን በጣም ያስጠላል። በጣም ደግሞ ያስጠላል ከምነግራችሁ በላይ በጣም ያስጠላል። እንደዚህ አይነት ነገር ባታደርጉ ወይም ደግሞ እንደዚህ አይነት ነገር ባትፈጥሩ አሪፍ ነው። ለምን ሰው ተመልካች በቃ ሰው ተመልካች አገኘሁኝ ወይም ደግሞ የሆነ እይታ አገኘሁኝ ብሎ የሚሰራ ነገር ይጣ ወይም ድራማውን አያቆም ወይም ደግሞ እንትን አይል። በጣም ያሳዝናል፣ በጣም ያሳዝናል ማለት ነው። የምናገረው ነገር ጠፍቶኛል። እኔ ራሴ ባየኋቸው ቁጥር እንትን እላለሁ ማለት ነው። ለምንድን ነው እንደዚህ የሚሆኑት? ለምንድን ነው አገር ላይ ነው ያሉት። ብዙ ነገር ማሳየት ይቻላል፣ ብዙ ነገር ማውራት ይቻላል፣ በብዙ ነገር አስተያየት መስጠት ይቻላል። ለምንድን ነው እንደዚህ የሚያደርጉት እያልኩኝ ራሴ እንትን ያልኩኝ ነው፣ ራስ በራሴን እያወራሁኝ ነው ማለት ነው። ሌላኛው ደግሞ አብርሽን በጣም እንትን ብሎኛል ማለት ነው። አብርሽን በጣም እንዳሁን ማርክስ ያወራው በጣም አሳዝነኝ። ለምን እኔ ዞሪ ዞሪ ሄጄ ስመጣ ከቤት አጣኋት። ከቤት አጥቻት ወደ ቤት ለማምጣት ግን ወደዛ ስሄድ እንደ ውሻ የመቱ የቀጠቀጡ አወጡኝ። እንደ ውሻ ጎትቶ አወጡኝ። እንደ ውሻ መተው ነው ያወጡኝ። እኔ ምን ላድርግ? ሁሉንም ሰው ጥፋተኛ ለምን እኔ ጥፋተኛ የሚያደርገኝ? ቤቷ ትምጣና ትግባ። እኔ ማደርገውም እንትን ምለውም ነገር እተወዋለሁ ብለዋል። ከፍቅር ጋር እኔ ቪዲዮ ስለሰራሁኝ ነው ቪዲዮ ነው የሰራሁት፣ ቪዲዮ ነው የለቀቅኩት፣ ቪዲዮ ነው እንትን ያልኩት እንጂ ሌላ ነገር እንትን ያልኩት ነገር የለም። እውነትም እንትን ብትሆን ብልጥ ብትሆን ወይም እውነትም እንትን ብትሆን ራሷ ለመጉዳት ሳይሆን እኔ እንትን ያልኩት ነገር አሁን እሱ ሌላ እንትን ጀመረ ብላ በንዴት ወደ ቤት ትመጣለች ብዬ ነበር ያሰብኩት። ግን እሷ ዓይንህም አላይህም እንደዚያ ዓይንህም ማየት አልፈልግም እንዳትመጣ ብላ ጭራሹም በእነሱ እንድደበደብ አድርጋኛለች። ጭራሹም በእነሱ መሀል ሆና እንትን አድርጋኛለች። እኔ ስለምን አትረዱኝም ያለ ነው። እንደዛ ከምትሆኑ ወይም ደግሞ እንደዛ ከሚሆን አንተም እንደዛ ትሆናለህ። ቤት እስከ ቤቷ ድረስ ከወሰድኩህ ይሄ ነገር ይፈጠራል። ዞሮ ዞሮ አይተህ ትፈርዳለህ። ቤቱን እኔ አሳይሃለሁ። እሺ ካለችህ እሺ ካለች ቤቷን መልሳት። እኔ ምንም ማድረግ አልችልም። ትወዳት አትወዳትም ወይ አታፈቅራትም ወይ ሲባል እወዳታለሁ፣ አፈቅራታለሁ። ግን ችግሯን ደግሞ ይሄ ነው። ከቤት እስከምመጣ ድረስ ከቤት እቃዋን ይዛ ወጣች። ከዛ በኋላ ትመለሳለች። ቤት ስጠብቅ የባሰ እዛም ሲሄድ ደግሞ ሌላ ድብድብ፣ ሌላ ውሻ አድርጎ ነው ያወጡኝ ብለዋል። እንግዲህ እኔ ምንድነው ከመጣች እውነትም እኔ የምትፈልገኝ ከሆነ እሺ ብላ ከመጣች ቤቷ ክፍት ነው፣ ትምጣ። እኔ እዛውን ቤት ነው ያለሁት፣ ቤት አልቀየርኩም። ስለዚህ ቤቷ ቤቷ ነው፣ እንደፈለገች መሆን ትችላለች። ለምንስ እንደዚህ ትታመማለች? ለምንስ እንደዚህ ትሰቃያለች? ለምንስ እንደዚህ ትሆናለች? ሀታ አግኝቻት ራሱ እኔ ላስታምማት ራሱ አላገኘሁም፣ ላስታምማት አላገኘሁም። ወሬ እንትን ብላ ወሬን ምንድን ነው ወሬን እየሰማች እንትን ያለች ከቀጠለች እስከዚህ ድረስ ከቀጠለች ዞሮ ዞሮ ደግሞ ትዳራችንም ቆም ብሎ እስከ እንትን አይልም፣ እንቀጥል አንችልም በእንደዚህ አይነት ነገር። ወሬ ሰምታ ደግሞ ዛሬ የምትወጣ ከሆነ ጥሩ አይደለም ብለዋል። ትክክል ነው። እኔም ብያለው፣ ግን ምንም ፋይዳ የለውም። ሁሌ እሱ ከሌላ ሴት ጋር ነው፣ እሱ እንደዚህ ሆነዋል፣ እሱ እንደዚህ ሆነዋል። እነሱ በነገሩሽ። በእርግጥ ዳኒ ይወድሻል፣ ዳኒ ይወድሻል። ስለሚወድሽ ብቻ ሰበብ ፈጥረው በዚህ ዘመድ ተብዬዋ በሜሪ አድርጎ አውጥቶ ያንቺ ሊጫወትብሽ ስለፈለገ ነው ማለት ነው። እና ሩታ አሁንም ቢሆን እንዲሆን ኮይን ካናዳ ሄዳለሁ፣ እንደዚህ እወጣለሁ፣ በዚህ እገባለሁ ከምቲ ንቂ ራስሽ። ከጎንሽን ማን ያለው? ምንድን ነው ያለው? ምንድን ናቸው? ከዚህ በፊት ዳኒ የሚባለው አንቺ ያፈቅርሻል እንጂ አታፈቅሪውም። ግን ዞሮ ዞሮ ደግሞ ከአብርሽ ጋር ሊያጣላችሁ ስለፈለገ ብዙ ነገር እያደረገ ነው። ብዙ ብዙ ውጣ ውረድ የገባ ነው ማለት ነው ራሱ ማለት ነው። አንቺ ብቻ ችግር ለማስገባት ለምን እንደዛ እንደዛ ባይሆን አሁን ላይ እንታረቅ ወይም እንደዚህ ይባል ምናምን ብላ ያቺ ገልቱ በምትናገረው ሰዓት እሱ እሺ ብሎ ይቅርታ ይል ነበረ። የሩታን ሲል ማለት ነው። ሩታ እንደማትወደው ያውቃል፣ ግን የሩታን ሲል እንትን ይል ነበር ማለት ነው። እሺ ብሎ ለመታረቅ ይሞክር ነበር። እሺ ብሎ ደግሞ ሰላም ለማውረድ ይሞክር ነበረ።
ግን አንቺን አውጥቶ አንቺን ከዛ ቤት ያስወጣሽ የራሱ ሀሳብ አስቦ ነው፣ የራሱ የሚፈልገው ነገር ስለሆነ ነው። አብርሽ ከተዋድ ደግሞ በዚህ ያኔ ከዚህ በፊት አልተሳካለትም፣ ብዙ ነገር ሆኖ አልተሳካለትም። ዞሮ ዞሮ ደግሞ አሁን ወደ ሌላ ነገር እንድትገባ የገፋፋት ነው፣ ያደረገባት ነው ማለት ነው። ስለዚህ በጣም ከባድ ነው፣ ያሳዝናልም ጭምር። ማለትም እነሱ እሷ ራሱ እነሱን አስባ በማውጣቷ ብዙ ነገር ነው የሆነችው፣ ተጎድታለችን ጭምር ማለት ነው። ነገም ዛሬም እናገረዋለሁ፣ የበፊት ሩታ አይደለችም፣ ከአብርሽ ከምትኖር ሩታ አይደለችም። እና ቪዲዮ አላብዛባችሁ፣ ቪዲዮን በዚህ የቋጨዋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye። Like share አድርጉ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ